ሰላም ሰላም፣ እንዴት ናችሁ? ትላንትና እንግዲህ ብዙ ብዙ ጨዋታዎች ተደርገው ነበር በእንግሊዝ ፕሪሚየር ሊግም በአምስቱ ታላላቅ የአውሮፓ ሊጎችም እንግዲህ ትላንትና ተጠባቂ ጨዋታዎች ነበሩ። እናም እንግዲህ ትላንትና እንደተናገርኩት የአርሰናልን ጨዋታ ቅድመ ጨዋታውን መስራት አልቻልኩም ነበር በተለያዩ አጋጣሚዎች ምክንያት። ይህንን የሚያክል ደግሞ ብዙ መሰራት ያለበትም ነገር ነው ብዬ ስላላሰብኩ ነው። ምክንያቱም ሌስተር ቀላል ተጋጣሚ ነው በወረቀት ላይ ሲታይ ከአርሰናል አንጻር። እናም በነዛ ምክንያቶች መስራት አልቻልኩም። እናም ዛሬ እንግዲህ ቀዳሚ አድርጌ የምገባው አርሰናልን ነው ማለት ነው። እንግዲህ ወደ ጨዋታው ስመጣ ዛሬ ትላንትና አርሰናል ያደረገውን ጨዋታ ነው እንግዲህ ዛሬ የምጀምረው በዚህ ጨዋታ ነው። በኋላ ላይ ሌሎች ፕሮግራሞች ልለቅ ይችል ይሆናል ከተመቸኝ። በተለይ የኮል ፓልመር የትላንትናው አስደናቂ performance እንዲሁም ደግሞ ትላንትና ብዙ ጨዋታዎች ተደርገው ነበር እና የኒውካስትል እና የሲቲንም ጨዋታ የሊቨርፑል እና የወልቭስንም ጨዋታ እንግዲህ ከቻልኩ የምመለስባቸው ይሆናል ማለት ነው። ግን የቼልሲውን እና የኒውካስትል እንዲሁም የሊቨርፑልን በተለይ የቼልሲውን የምመለስበት ይሆናል ማለት ነው። እናም እንግዲህ ትላንትና ብዙ ጨዋታዎች ተደርገው ነበር። ማንቸስተር ሲቲ እንግዲህ ከኒውካስትል ጋር ከሜዳ ውጪ በሴንት ጄምስ ፓርክ ያደረገውን ጨዋታ 1-1 በሆነ አቻ ውጤት ማጠናቀቅ ችሏል። ጆስኮ ግቫርዲዮል እንግዲህ ጃክ ግሪሊሽ አመቻችቶ የሰጠውን ኳስ በድንቅ አጨራረስ፣ ከአጥቂ ራሱ የማይጠበቅ አይነት አጨራረስ ነው ያሳየው። ጆስኮ ግቫርዲዮል ምርጥ ግብ ነው ማስቆጠር የቻለው። ሆኖም እንግዲህ አንቶኒ ጎርደን በፔናልቲ ኒውካስትልን አቻ ማድረግ ችሏል። ኒውካስትሎች እንዲሁም በዚህ ጨዋታ ላይ ሌላ ፔናልቲ ይገባናል የሚል አይነት ቅሬታ ነበራቸው። እናም በነዛ ነገሮች ምክንያት ትላንትና ሲቲ በጨዋታ ረገድ በ possession ረገድም ስንመለከት በልጦ የነበረ ቢሆንም ግን አይናችን የሚነግረንና ስታቲክሶች የሚነግሩን ነገር ስታቲስቲክስ ሁሌም እንደሚዋሽ እናውቃለን። ምክንያቱም በአይናችን ያየነውንና እዛ ላይ የምናየው ነገር ሁሌ አንድ ላይሆን ይችላል ማለት ነው። እናም እንግዲህ እኔ አሁን የማነሳው ጨዋታ ደግሞ አርሰናል ከሌስተር ሲቲ ጋር ያደረጉትን ጨዋታ እንግዲህ አርሰናል 4-2 በሆነ ውጤት ማሸነፍ ችሏል። ገብርኤል ማርቲኔሊ እንዲሁም ሊያንድሮ ትሮሳርድ አርሰናልን ቀዳሚ አድርገው ነበር በ20ኛውና በ45 ሲደመር 1 ላይ፣ ማለትም እረፍት ሳይወጡ በ46ኛው ደቂቃ ላይ። ጄምስ ጀስቲን ግን ከእረፍት እንደተመለሱ በ47ኛው ደቂቃ እንዲሁም ራሱ ጄምስ ጀስቲን እንግዲህ በ63ኛው ደቂቃ ላይ ሌላ ግብ በማከል አቻ አድርጓቸው ነበር ሌስተርን። ያልተጠበቀ የአቻ ውጤት ነበር ሌስተር ማስመዝገብ የቻለው። ግን ኤንዲዲ እና ካይ ሃቨርትዝ ባስቆጠሯቸው የመጨረሻ ደቂቃ ግቦች እንግዲህ በ94ኛው እና በ99ኛው ደቂቃ ላይ በተቆጠሩ ግቦች እንግዲህ አርሰናል ጨዋታውን አሸንፎ መውጣት ችሏል ማለት ነው። እናም እንግዲህ በዚህ ጨዋታ ላይ አንዳንድ ነገሮች እናነሳለን። ሆኖም ግን በሌሎች የፕሪሚየር ሊግ ጨዋታዎች እንግዲህ ብሬንትፎርድ ከዌስትሃም 1-1 ሲለያዩ ብሪያን ምቤሞ ገና በአንደኛው ደቂቃ፣ ዛሬም ትናንትናም እንግዲህ በአንደኛው ደቂቃ ላይ ነው ብራይተን አንድ ደቂቃ ሳይሞላ፣ ይቅርታ፣ ብሬንትፎርድ አንድ ደቂቃ ሳይሞላ እንግዲህ ብዙ ግቦችን እያስቆጠሩ ይገኛሉ። ማንቸስተር ሲቲ ላይ ያንን አድርጓል፣ ቶተናም ላይ ያንን አድርጓል። እንዲሁም ትናንትናም እንግዲህ ዌስትሃም ላይም ይህንን አድርጓል ማለት ነው። እኔ ምን አይነት ፎርሙላ እየተጠቀሙ እንደሆነ ግራ የሚያጋባ ነው። እንግዲህ ብሬንትፎርድ ለየትኛውም ክለብ አስፈሪ መሆን ያለበት ክለብ ነው። ከፋቢዮ ካርቫሎ ያገኛትን ኳስ ነው እንግዲህ በድንቅ አጨራረስ ያስቆጠራት ማለት ነው ብሪያን ምቤሞ። እንዲሁም ቶማስ ሱቺክ ነው እንግዲህ በ54ኛው ደቂቃ አቻ ያደረገው ዌስትሃምን ከማይክል አንቶኒ ያገኘውን ኳስ በመጠቀም። እንዲሁም እንግዲህ ሌሎች ጨዋታዎችን ደግሞ ስንመለከት እንግዲህ አስደናቂው ኮል ፓልመር ከብራይተን ያደረጉት ጨዋታ በፓልመር 4-2 አሸናፊነት ተጠናቋል ማለት ነው። ይቅርታ፣ በፓልመር ነበር ወይስ በቼልሲ? በፓልመር ቢባል ይቻላል። ፓልመር 4-2 አሸንፏል። ፓልመር እንግዲህ በ21ኛው፣ በ28ኛው እና በ31ኛው ደቂቃ ሀትሪክ መስራት ችሏል። በ10 ደቂቃ ልዩነት ማለት ነው። እንዲሁም ኮል ፓልመር በ41ኛው ደቂቃ ከረፍት በፊት አራት ግቦችን ማስቆጠር ችሎ ነበር። እንዲሁም እንግዲህ ካርሎስ ባሌባ እና ጆርጂኒዮ ሩተር ናቸው ብራይተንን ግቦች ማስቆጠር የቻሉት በ7ኛው ደቂቃና በ34ኛው ደቂቃ ማለት ነው። እንዲሁም እንግዲህ ኮል ፓልመር እና ኖኒ ማዱዌኬም አስቆጪ አጋጣሚዎችን ስተው ነበር። እንግዲህ የግቡ ቋሚ የመለሰባቸውንም ሁኔታዎች እናስታውሳለን። ሌላው አስደናቂው ጨዋታ እንግዲህ ትላንትና ሌላው የሚገርመው ኮል ፓልመር ያስቆጠራት ቅጣት ምት ምናልባት ምርጧ ቅጣት ምት ነች። የወሩ ምርጥ ጎል ልትባል የምትችል ጎል ነች። እጅግ በጣም አስደናቂ ግብ ነው ከ25 ያርድ ላይ ያስቆጠረው ኮል ፓልመር። እንግዲህ ሌላኛው ጨዋታ ክሪስታል ፓላስ ትናንትና ተሸንፏል በኤቨርተን ሜዳ ነው። በኤቨርተን ሜዳ እንግዲህ ሲሸነፍ ክሪስታል ፓላስ ማርክ ጉሂ ቀዳሚ ማድረግ ችሎ ነበር ክሪስታል ፓላስን። ሆኖም እንግዲህ ዲዋይት ማክኒል ባስቆጠራቸው ሁለት ግቦች እንግዲህ እጅግ በጣም ገራሚ ግብ ነበረች። በተለይ ከረፍት እንደተመለሱ በ47ኛው ደቂቃ ላይ ያስቆጠራት እኔ ምን አይነት ግቦችን እያየን እንደሆነ እኔ እንጃ። ትላንትና ብዙ ግቦችን፣ ብዙ ማራኪ ግቦችን ያየሁትኝ እኔ በግሌ ትላንትና እንደውም ብዙ ማራኪ ግቦችን ያየሁበት ሳምንት ነው ቢባል እንግዲህ የሚጋነን አይመስለኝም። እንግዲህ እስካሁን ሳይሸነፍ የዘለቀው ብራይተን ተሸንፏል ማለት ነው በቼልሲ 4-2። እንዲሁም ደግሞ ኖቲንግሃም ፎረስት በፉልሃም 1-0 ተሸንፏል በራሱ ሜዳ በሲቲ ግሪንውድ ስታዲየም ማለት ነው። በዚህ ጨዋታ ላይ እንግዲህ በ51ኛው ደቂቃ ላይ ራውል ሂሜኔዝ ባስቆጠራት ግብ ነው እንግዲህ በፔናልቲ ፉልሃም 1-0 በሆነ ውጤት አሸንፎ የወጣው ማለት ነው። እናም እንግዲህ በፕሪሚየር ሊግ አሁን ያልተሸነፉት ክለቦች ማንቸስተር ሲቲ እና አርሰናል ብቻ ሆነዋል ማለት ነው። ሊቨርፑል ከሜዳ ውጭ እንግዲህ በሞሊኔክስ ስታዲየም ወልቭስን 2-1 በሆነ ውጤት ማሸነፍ ችሏል። ኢብራሂም ኮናቴ ሊቨርፑልን አቻ ማድረግ ችሎ ነበር። አይት ኖሪ ደግሞ፣ ይቅርታ፣ ኢብራሂም ኮናቴ ከዲዮጎ ጆታ የተሻገረውን ኳስ በግንባሩ በማግባት እንግዲህ ሊቨርፑልን ቀዳሚ አድርጎ ነበር። ሆኖም እንግዲህ በ56ኛው ደቂቃ አይር ኖሪ አቻ አድርጓቸው ነበር። ነገር ግን ብዙም ሳይቆይ መሐመድ ሳላህ በ61ኛው ደቂቃ ላይ እንግዲህ በፔናልቲ ባስቆጠራት ግብ አሸንፏል ማለት ነው። እንግዲህ ሊቨርፑል ጨዋታውን የምንመለስበት ይሆናል ሰዓት ካገኘን። በሌሎች ጨዋታዎች እንግዲህ ሄታፌ ዲፖርቲቮ አላቬስን 2-0 አሸንፏል። ራዮ ቫያካኖ ከሌጋኔስ 1-1 ተለያይተዋል። ሪያል ሶሴዳድ ቫሌንሲያን እንግዲህ ሪያል ሶሴዳድ ከረዥም ጊዜ የመሸነፍ ጉዞ በኋላ 3-0 ማሸነፍ ችሏል። ዩዲኒዜ ከኢንተር፣ ኢንተር 3-2 ማሸነፍ ችሏል። ጁቬንቱስ ጂኖዋን 3-0 ማሸነፍ ችሏል። እንዲሁም እንግዲህ ባርሴሎና 4-2 ነው የተሸነፈው። እሱን የምመለስበት ይሆናል። እንዲሁም አርቢ ላይፕዚሽ 4-0 በሆነ ውጤት ኤፍሲ አውግስበርግን ማሸነፍ ችሏል። እንግዲህ ኤስቲ ፓውሊ ደግሞ ፍራይበርግን 3-0 ማሸነፍ ችሏል ከሜዳ ውጭ ሄዶ። ወልፍስበርግ ከስቱትጋርት 2-2 ተለያይተዋል። ሜንዝ 05 ከሄደንሄም ደግሞ ሄደንሄም 2-0 ማሸነፍ ችሏል። ከሁለቱም ቡድኖች በቀይ ካርድ ተጫዋቾች በተሰናበቱበት በዚህ ጨዋታ ላይ 2-0 ሄደንሄም ማሸነፍ ችሏል። ቦሩሲያ ሞንቼ ግላድባህ 1-0 ዩኒየን በርሊንን ማሸነፍ ችሏል። ባየር ሙኒክ ደግሞ ከባየር ሊቨርኩሰን ባደረጉት ጨዋታ እንግዲህ እጅግ በጣም አስደናቂ ጨዋታ ነበር። 1-1 በሆነ ጨዋታ ነው፣ 1-1 በሆነ ውጤት ነው የተጠናቀቀው። እንግዲህ በባየር ሙኒክ በኩል እንግዲህ ፓቭሎቪች ያስቆጠራት ግብ እጅግ በጣም አስደናቂ ግብ ነበረች። እንዲሁም ከግናብሪ ስር ሁለት off the post የነበሩ የግቡ አግዳሚዎች የመለሱባቸው፣ የግቡ ቋሚ የመለስበት ከግናብሪ ስር ሁለት ሙከራዎች ነበሩ። በ47ኛው እና በ48ኛው ደቂቃ የማስቆጪ ሊሆን ይችል ይሆናል። ባየር ሊቨርኩሰን በኩል እንግዲህ ሮበርት አንድሪሽ ነው ያስቆጠረው በ31ኛው ደቂቃ ላይ። እሱም የሚገርም ግብ ነበር ማስቆጠር የቻለው። በሌሎች ጨዋታዎች እንግዲህ ሌንስ ከኒስ 0-0 በሆነ ውጤት ተለያይተዋል። እንዲሁም ሊል ደግሞ ሌሄቨርን ከሜዳ ውጪ 3-0 በሆነ ውጤት ማሸነፍ ችሏል ማለት ነው። እናም እንግዲህ ባርሴሎና ትላንትና ከሜዳ ውጪ ከኦሳሱና ጋር ያደረገውን ጨዋታ 4-1 በሆነ ውጤት ነው የተሸነፈው ማለት ነው። እንግዲህ ብሪያን ዛራጎዛ ያሻገረውን ኳስ ቡዲሚር በ18ኛው ደቂቃ ቀዳሚ አርጓቸው ነበር። ብሪያን ዛራጎዛ ደግሞ የሚገርም ተጫዋች ነው። እኔ ምን አይነት ተጫዋች እንደሆነ ትናንትና ያሳየ ይመስለኛል። ይህ ተጫዋች እንግዲህ ብሪያን ዛራጎዛ ቢያንስ በትልልቅ ክለቦች ከዚህ በኋላ የሚፈለግ አይነት ተጫዋች ሊሆን ይችላል። በትናንትና አቋሙ በተለይ የኦሳሱናን ሁለተኛ ግብ ሲያስቆጠር ያሳየው አጨራረስ አስደናቂ አጨራረስ ነበር። እናም እንግዲህ በዛች ድንቅ አጨራረስ ምክንያት እንግዲህ ብሪያን ዛራጎዛ ከፓብሎ ኢባኔዝ ያገኛትን ግብ ብዙ ሜትሮችን ገፍቶ በመሄድ ነው እንግዲህ ማስቆጠር የቻለው። ፓው ቪክቶር ነው እንግዲህ ለባርሳ የመመለሻዋን ግብ ያስቆጠረው በ53ኛው ደቂቃ። የሚገርም አይነት ግብ ነበረች። እንግዲህ በተለይ የኦሳሱናው በረኛ የሰራውን ስህተት የማይታመን ነው፣ እንግዲህ ከ professional የማይታሰብ አይነት ስህተት ነበር። እንዲሁም ቡልዲሚር በፔናልቲ በ72ኛው ደቂቃና አቤል ብሬቶኔስ ደግሞ በ85ኛው ደቂቃ የኦሳሱናን የአሸናፊነት ግቦች ሲያስቆጥሩ እንግዲህ ላሚን ያማል በ89ኛው ደቂቃ ከፌራን ቶሬስ ያገኛትን ኳስ በድንቅ አጨራረስ ከሳጥን ውጭ እንግዲህ የሚገርም ኳስ ማግባት ችሏል ማለት ነው። በተለይ ደግሞ ጁል ኩንዴና ፌራን ቶሬስ የግቡ አግዳሚዎች የመለሱባቸውንም ኳሶች ልንጠቅስ እንችል ይሆናል። ግን የሆነ ሆኖ ባርሴሎና ተሸንፏል ማለት ነው። እናም እንግዲህ አርሰናል የመድፉ ሰራዊት እንግዲህ የሚኬል አርቴታው ሰራዊት ትላንትና ተፈትኖ በሌስተር፣ በተለይ እኔ ምን አይነት ቡድን እንደሆነ ግራ ነው የሚገባኝ። አርሰናል ከሲቲ ጋር ያሳየውን አቋም ስንመለከት እንግዲህ የመከላከል ባህሪውን ሁላችንም አድንቀን ነበር። ሁሉም ሰው አጨብጭቦ ነበር። ግን ትላንትና ከሌስተር ጋር ያሳየው የመዘናጋት ባህሪ ዋጋ ያስከፈለው ይመስላል። እንግዲህ በተለይ 2-0 እየመራ ነው እንግዲህ 2 አቻ የሆነው። ከዛ በኋላ የሊያንድሮ ትሮሳርድን ተአምራዊ ሁነት ጠብቋል ማለት ነው። እንግዲህ ጨዋታውን ለማሸነፍ የሚኬል አርቴታ ቡድን እንግዲህ በውድድር ዘመኑ ያለመሸነፍ አጀማመሩን አሁንም እንዳስቀጠለ ነው። እስካሁን አልተሸነፈም። ምርጡን አርሰናልን ቢያንስ ከረፍት በፊት ትላንትና አይተን ነበር። ምናልባት የዘንድሮ የውድድር ዘመን ምርጡን አርሰናልን ተመልክተናል። ባለፈው ሳምንት እንግዲህ በ97ኛው ደቂቃ እንደምናስታውሰው ማንቸስተር ሲቲ የአቻነቷን ጎል ሲያስቆጠር ነው አርሰናል ከማሸነፍ ወደ ኋላ ቀርቶ አቻ የወጣው ማለት ነው፣ ማሸነፍ የነበረበትን ጨዋታ። ሆኖም ትናንትናም እንግዲህ አቻ ለመውጣት ተቃርቦ ነበር። እንግዲህ እስከ 93ኛው ደቂቃ መጠበቅ ነበረበት ጨዋታውን በአቻ ውጤት ለመጨረስ ማለት በአሸናፊነት ለመጨረስ ማለት ነው። እንግዲህ በመጀመሪያው አጋማሽ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ ባስቆጠሯቸው ግቦች አማካኝነት እንግዲህ አርሰናል መሪ መሆን ችሎ ነበር። እንግዲህ ከረፍት በፊት ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ ባስቆጠሯቸው ግቦች ግን ሁለተኛው አጋማሽ ተጀምሮ እንግዲህ በጥቂት ደቂቃዎች ውስጥ ነው እንግዲህ ጀምስ ጀስቲን እንግዲህ ባስቆጠራቸው ሁለት ግቦች ምክንያት እንግዲህ በተለይ ሁለተኛዋ ግብ volley ነበር። እጅግ በጣም በተለይ አግዳሚውን ታኮ የገባ ግብ ነበር። እንግዲህ በጣም ቋሚውን ታኮ የገባ ግብ ነበር። በጣም አስደናቂ ግብ ነበር የዳቪድ ራያ መረብ ላይ ማሳረፍ የቻለው ጀምስ ጀስቲን። እናም እንግዲህ ሌስተር ላይ ነፍስ ዘርቶ ነበር። እናም ግን አርሰናል ጨዋታውን ማሸነፍ ችሏል። በመጨረሻም እንግዲህ አስተናጋጆቹ አርሰናሎች በጨዋታው ለቀሪው አሸናፊነት ጠንከር በማለት እንግዲህ የሊያንድሮ ትሮሳርድን ተአምራዊ ሁነት ጠብቋል። እንዲሁም የካይ ሃቨርትዝን አራተኛዋን ግብም እንግዲህ አግኝቷል። እዛች ግብ ላይ እንግዲህ የጋብርኤል ጂሰስ አስተዋጽኦም የሚታወስ ነው የሚሆነው ማለት ነው። አርሰናል ከሌስተር ያደረጉትን ቅድመ ጨዋታ ቁልፍ ግንዛቤዎችን ስንመለከት እንግዲህ በዚህ ጨዋታ ላይ አርሰናል እጅግ በጣም ተሽሎ ነበር፣ በተለይ ከረፍት በፊትና አርሰናል እንግዲህ በኤምሬትስ ስታዲየም ነው ይህንን ጨዋታ ማድረግ የቻሉት። ሳሙኤል ባሮት ደግሞ የጨዋታው አልቢትር ነበሩ። በሁለቱም ቡድኖች መካከል እንግዲህ በአርሰናል በኩል ሁለት ቢጫ ካርዶች ተመዘዋል። እንዲሁም በሌስተር በኩል ደግሞ አምስት ቢጫ ካርዶች ነበር የተመዘዙት ማለት ነው። ስቲቭ ኩፐር እንግዲህ ስለ ጨዋታው ሲናገሩ ካላፊዮሪ በቀይ መውጣት እንደነበረበት ተናግረዋል። እንዲሁም እንግዲህ የመጀመሪያውን ግብ ሲያስቆጥሩ ቫርዲ ላይ ጥፋት ተሰርቶ ነበር ብሎ ተናግረዋል። ብዙም ነገር መናገር አልፈለጉም። እንግዲህ በአርሰናል በኩል ዊሊያም ሳሊባ፣ ግብ ጠባቂው ዳቪድ ራያ ነው። ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ጁሪየን ቲምበር እና ካላፊዮሪ ከኋላ ገብተዋል። ቶማስ ፓርቴ እንዲሁም ዴክላን ራይስ እና ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ በመሃል ሜዳው ገብተዋል። ቡካዮ ሳካ፣ ጋብሪኤል ማርቲኔሊ እና ካይ ሃቨርትዝ መግባት ችለዋል ማለት ነው በቋሚ አሰላለፍ ውስጥ። ሌላው የሚገርመው እንግዲህ ገብርኤል ጄሰስ ትላንትና በ98ኛው ደቂቃ ላይ ገብቶ ነው assist ማለት ይቻላል የእሱ ኳስ ነበረች እንግዲህ ካይ ሃቨርትዝ ያስቆጠራት። እንዲሁም ራሂም ስተርሊንግ ትላንትና የጨዋታ እድል ማግኘት ችሎ ነበር። ኤታን ንዋኔሪ ደግሞ ቶማስ ፓርቴን ቀይሮ ገብቶ እንግዲህ የሚገርም አቋም ነበር ያሳየው ከ85ኛው ደቂቃ በኋላ። በተለይ አንድ የሞከራት ግብ እንግዲህ ማድስ ሃርመንሰን ምን አይነት ግብ ጠባቂ ነው ይሄ ግብ ጠባቂ? እኔ እንዴት እንደሚናገር ግራ ይገባኛል። ስለዚህ ግብ ጠባቂ አሁን ስናገር ማለት ነው ምን አይነት ግብ ጠባቂ መሆኑን እኔ ለክለቤ የምመኘው አይነት ግብ ጠባቂ፣ የትኛውም ሰው ለክለቡ የሚመኘው አይነት ግብ ጠባቂ ነው እንግዲህ ማድስ ሃርመንሰን ማለት ነው። እጅግ በጣም ጥሩ አጋጣሚዎችን በተለይ ከኮርና የተገኙትን፣ ከሊያንድሮ ትሮሳርድ የሞከራቸውን ግቦች፣ ጋብርኤል ማጋሌሽ ከኮርና የተሻገሩትን ግቦች፣ የሞከሩትን ግቦች እንግዲህ የመለሰበት አጋጣሚ እጅግ በጣም የሚያስደንቅ ነበር። እሱ ግብ ጠባቂ ሆኖ ገብቷል። ጀምስ ጀስቲን፣ ፋስ፣ ኦኮሊ እንዲሁም ደግሞ ክሪስቴንሰን ገብቷል። በኋላው ሜዳ ላይ እንዲዲ፣ ዊንክስ፣ ማቪዲዲ እና ስኪፕ እንዲሁም ደግሞ ቦኖኖቴ ገብቷል ማለት ነው። በሜዳው ላይ ጄሚ ቫርዲ በብቸኛ አጥቂነት ነው የገባው ማለት ነው። እንግዲህ እጅግ በጣም ተሽሎ የነበረበት ጨዋታ ነበር አርሰናል ከረፍት በፊት። በተለይ በጨዋታው ረገድ ስናየው 75% የኳስ ቁጥጥር ነበረው አርሰናል ball possession፣ ሌስተር 25%። እንዲሁም እንግዲህ ብዙ duel ኦችን 115 115 duel ኦችን ማድረግ ችሏል ሁለቱም ቡድኖች። በሌላ በኩል ደግሞ dribble ኦችን ስንመለከት አርሰናል ትናንትና በ dribble ኦች የተጨናነቀ ጨዋታን አሳይቷል። 17 ጊዜ ነው dribble ያደረጉት የአርሰናል ተጫዋቾች። ሌስተር ደግሞ አምስት ጊዜ ነው የተሳካ dribble ኦችን ማድረግ የቻሉት ማለት ነው። እናም እንግዲህ አርሰናል በትናንትና ጨዋታ ላይ መብለጡን የሚያሳዩት ሌላኛው ቁጥር ደግሞ 17 ኮርናዎችን ነው አርሰናል በትናንትና ጨዋታ ላይ ማግኘት የቻለው። ሌስተር ደግሞ ምንም ኮርናዎችን ማግኘት አልቻለም ማለት ነው። እንዲሁም ደግሞ አርሰናል 656 pass ኦችን ነው የተቀባበለው። ሌስተር 225 pass ኦችን ነው የተቀባበለው። 45 pass ኦችን ማለትም ረዣዥም pass ኦችን ሌስተር ሲቀባበል አርሰናል 32። እንዲሁም እንግዲህ ሌሎች ቁጥሮችን ደግሞ ስንመለከት እንግዲህ cross ኦችን ስንመለከት አርሰናል 38 cross ኦችን ማድረግ ችሏል። ሌስተር ደግሞ አራት። በተለይ ደግሞ ቡካዮ ሳካ ትላንትና እንግዲህ ሪከርድ ሊያሻሽልበት የነበረበት አጋጣሚ ነበር ማለት ነው። ምክንያቱም እንግዲህ ሊያንድሮ ትሮሳርድ መጥቶ ማቪዲዲ ራሱ ላይ ያስቆጠራት ግብ እንግዲህ ኢንዲዲ ራሱ ላይ ያስቆጠራት ግብ እንግዲህ አርሰናል ማለትም ፕሪሚየር ሊጉ ከተጀመረ ጊዜ አንስቶ በስድስት ተከታታይ ጨዋታዎች ላይ assist በማድረግ ሪከርድ ይዝበት ነበር ቡካዮ ሳካ። ሆኖም እንግዲህ በኤንዲዲ አማካኝነት ነው ግቧ በራሱ ላይ ተቆጥሯል በሚለው የተመዘገበው ማለት ነው። እናም እንግዲህ shot ኦቹን ስንመለከት ጨዋታው 4-2 ነው የተጠናቀቀው። አርሰናል 36 ሙከራዎችን አድርጓል በጨዋታ ላይ፣ እንዲሁም ደግሞ ሌስተር አምስት ሙከራዎችን አድርጓል። ኢላማቸውን በጠበቁ ሙከራዎች ስንመለከት አርሰናል 16 ሙከራዎችን ነው ትላንትና ያደረገው፣ ሌስተር 3። እንዲሁም እንግዲህ block shot በሚሉትን ስንመለከት እንግዲህ እነሱን እንተዋቸው፣ አርሰናል 10 እንዲሁም ሌስተር አንድ block shot ኦችን ተደርገውባቸዋል ማለት ነው። ግን የሚያስደንቀው ነገር የሌስተር ግብ ጠባቂ እንግዲህ ከ16 on target 12ቱን መመለሱ ነው የሚያስደንቀው። እንግዲህ ይህም ሌላ ታሪክ ነው ማለት ነው። Key pass በምንላቸው ቁልፍ pass ኦች ደግሞ አርሰናል 26 እንዲሁም ሌስተር አምስት pass ኦችን ማድረግ ችለዋል ማለት ነው። እናም በጨዋታ ላይ ብዙም የሚነገሩ ነገሮች ላይኖሩ ይችላሉ። ግን አርሰናል በተአምራዊ ሁኔታ ነው እንግዲህ ከትላንትናው ከአቻነት ውጤት የተረፈው ማለት ነው። እንግዲህ ጨዋታ ላይ ቅድም እንደጠቀስኩት ሌስተር አርሰናል ሁለት ቢጫ ካርዶችን እንዲሁም ሌስተር ደግሞ አራት ቢጫ ካርዶችን ማግኘት ችለዋል። በኤክስጂ ደረጃ እንግዲህ ስንመለከት 5.02 ነበር አርሰናል ማስቆጠር የነበረበት ግብ። ትላንትና አምስት ግቦችን ማስቆጠር ነበረበት። ሆኖም አራት ግቦችን ነው ያስቆጠረው። ሌስተር 0.72 73 ነበር ኤክስጂያቸው። ይህም ከአቅማቸው በላይ ወይም ከኤክስጂያቸው በላይ ግቦችን አምርተዋል። ይህም እንግዲህ ጥሩ ዜና ነው ለሌስተር ምንም ቢሆን። እንግዲህ ቡካዮ ሳካ ትላንትና ዘጠኝ የግብ እድሎችን ፈጥሯል። ስምንት የተሳኩ dribble ኦችን አድርጓል። አራት ትልቅ የግብ እድሎችንም ፈጥሯል። እንግዲህ በሊጉ በዚህ season እንግዲህ ይህንን ያደረገ አንድም ተጫዋች የለም ማለት ነው። እንግዲህ ቡካዮ ሳካ ጥሩ ነገሮችን አሳይቶናል ማለት ነው። እንግዲህ 36 ሙከራዎችን አድርጎ 16 ኢላማቸውን የጠበቁ ሙከራዎችን ነው ማድረግ የቻለው። እንግዲህ ቅድም እንደጠቀስኩት ቡካዮ ሳካ assist ኡ ቢያዝለት ኖሮ ከፍራንክ ላምፓርድ እና ከሜሱት ኦዚል በመቀጠል እንግዲህ ከሴስክ ፋብሪጋስ እና ከሜሱት ኦዚል በመቀጠል ስድስት ተከታታይ ጨዋታዎች ላይ ለግብ assist ያደረገ ተጫዋች መሆን የሚችልበት አጋጣሚ ነበር ማለት ነው። ግን ሆኖም አልተጠቀመበትም ማለት ነው። ቡካዮ ሳካ እንግዲህ ተሽሮበታል። በእንዲዲ አማካኝነት ነው ግቧ የተቆጠረችው ማለት ነው። እናም እንግዲህ በጨዋታ ላይ አንዳንድ ነገሮችን የማነሳ ይሆናል አሁን ማለት ነው።
እንግዲህ በጨዋታ ላይ የተፈጠሩ አንዳንድ ነገሮችን ስናይ ደግሞ እንግዲህ አርሰናል የዊልፍሬድ እንዲዲ በራሱ ላይ ያስቆጠራት ግብ እንግዲህ 16ኛው የ90ኛው ደቂቃ ከ90ኛው ደቂቃ በኋላ የተመዘገበች 16ኛው የማሸነፊያ ግብ ሆና ተቆጥራለች። እንግዲህ በፕሪሚየር ሊጉ ከነዚህም ግቦች መካከል እንግዲህ አርሰናል ነው ብዙ ግቦችን ማግኘት የቻለው። በተለይ ባለፉት ዓመታት እንደምናስታውሰው ሌስተር ላይ፣ ሉተን ታውን ላይ እንዲሁም ደግሞ ማንቸስተር ዩናይትድ ላይ እንዲሁም በርንማውዝ ላይ ያገኛቸውን ግቦች እናስታውሳለን። እንግዲህ ለአሸናፊነት ማለት ነው። አርሰናል እንግዲህ አሁን ካለፉት 11 ተከታታይ ጨዋታዎች እንግዲህ በሜዳው ሁሉንም ጨዋታዎች ማሸነፍ ችሏል ማለት ነው። በሜዳው 11 ጨዋታዎችን ማሸነፍ ችሏል ማለት ነው። 11 ጨዋታዎችን በሜዳው በተከታታይ አልተሸነፈም። አርሰናል እንግዲህ በዚህ ግጥሚያ 36 የተሳኩ ወደ ጎል የተሞከሩ ሙከራዎች ነበሩ ማለት ነው። ከ2003 2004 በአንድ የፕሪሚየር ሊግ ጨዋታ እንግዲህ ወይም ደግሞ በተጨማሪ በግንቦት 2017 ሰንደርላንድ ላይ 36 ጊዜ ኳስ ሞክሯል። ከዛ በኋላ ለመጀመሪያ ጊዜ ነው አርሰናል በዚህ ግጥሚያ ላይ እንግዲህ 16 ኳሶች ኢላማቸው የጠበቁ ሆነው ተመዝግበዋል። ይህም ሌላ ሪከርድ ነው በአርሰናል ቤት። ከ2003 2004 በአንድ የፕሪሚየር ሊግ ጨዋታ ሌላም ጨዋታ ማንሳት እንችላለን። በተጨማሪም በጥቅምት 2009 እንግዲህ 16 ጊዜ ነበር ብላክበርን ላይ መሞከር የቻሉት። እንዲሁም ደግሞ በታህሳስ 2017 ከማንቸስተር ዩናይትድ ጋር ያ የዳቪድ ራያ የዳቪድ ዴሂያ አስደናቂ የነበረበት ቀን ላይ እንግዲህ 16 ሙከራዎችን የዛን ቀንም እንግዲህ on target ማድረግ ችለዋል ማለት ነው። ሆኖም እንግዲህ ያንን ጨዋታ መሸነፋቸውን እናስታውሳለን። በማንቸስተር ዩናይትድ በዳቪድ ዴሂያ አማካኝነት እንግዲህ ምን አይነት ግብ ጠባቂ እንደነበር እናስታውሳለን። ሰውተዋታል እንግዲህ ማንቸስተር ዩናይትዶች እሱን። ምንም ቢሆን ግን ለእሱ አሁንም ቢሆን ጥሩ ነገሮችን እንመኛለን። እንግዲህ የሌስተር 36 ግቦች ሲሞከርበት እንግዲህ 16ቱ on target ኦች ነበሩ። ይህም እንግዲህ ከ2003 2004 ጀምሮ የተመዘገበው ከፍተኛ ቁጥር ነው በአርሰናል በፕሪሚየር ሊግ ግጥሚያ እንግዲህ ከፍተኛ ቁጥር ነው ይህ ቁጥር ማለት ነው። እዚህ ግብና አንድ ግብና assist አማካኝነት እንግዲህ ገብርኤል ማርቲኔሊ አንድ ግብና አንድ assist በማድረግ 51 የፕሪሚየር ሊግ ግቦች ላይ መሳተፍ ችሏል ማለት ነው። 33 ጎሎች እንዲሁም 18 assist ኦች ማድረግ ችሏል። እንዲሁም ደግሞ በተለይ ሌላ ታሪኩ እንደ ሌስተር ሲቲ ገብርኤል ማርቲኔሊ የሚቀናው ቡድን የለም ማለት ነው። ሶስት ግቦች እና ሁለት assist ኦችን ሌስተር ላይ ማድረግ ችሏል። እንግዲህ ግን ገብርኤል ማርቲኔሊ ትናንትና ያሳየው አቋም ምናልባት ከብዙ ወራት በኋላ ጥሩውን ገብርኤል ማርቲኔሊ ተመልክተናል። በተለይ በ2022-23 የነበረውን ገብርኤል ማርቲኔሊ ባለፈው የውድድር ዘመን 2023-24 ላይ መመልከት አልቻልንም ነበር። አንዳንድ ጨዋታዎች ላይ መጥቶ ነበር። በተለይ ከሴቪያ ጋር ባደረጉት በኤሜሬትስ ላይ ባደረጉት ጨዋታ ድንቅ እንቅስቃሴ አድርጎ ነበር በዛ ጨዋታ ላይ። ሆኖም ግን ከነዛ ጨዋታዎች በኋላ ብልጭ ድርግም የሚል አይነት ተጫዋች ነበር፣ ወጣ ገባ የሚል ተጫዋች ነበር። ግን ገብርኤል ማርቲኔሊ ጥሩ እንቅስቃሴ ማድረግ የቻለበት ጨዋታ ነበር ማለት ነው የትላንትናው ጨዋታ። እንዲሁም ጀምስ ጀስቲን እንግዲህ በእንግሊዝ እግር ኳስ በሁሉም ውድድሮች 248ኛውን ጨዋታ አድርጓል ማለት ነው ለሌስተር እና ለሉተን በአጠቃላይ። ግን እንደ ትላንትና ብዙ ጎል አላስቆጠርም። በአንድ ጨዋታ ሁለት ጎል አስቆጠሩ አያውቅም። ትላንትና ነው ሁለት ግቦችን ማስቆጠር የቻለው። እንግዲህ ቡካዮ ሳካ አምስት assist ኦችን ማድረግ ችሏል ትላንትና። እንግዲህ አርሰናል ስሞታ የሚያቀርብ ከሆነ፣ ምናልባት ግቧ በሊያንድሮ ትሮሳርድ አማካኝነት የምትመዘገብ ከሆነ በስድስት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ assist ያደረገ የመጀመሪያው ሌላኛ ተጫዋች ይሆናል፣ ሶስተኛው ተጫዋች ይሆናል ከሴስክ ፋብሪጋስ እና ከሜሱት ኦዝል በመቀጠል። የካይ ሃቨርትዝ እንግዲህ ዘግይቶ ያስቆጠራት ግብ ደግሞ 50ኛው የፕሪሚየር ሊግ የጎል ተሳትፎ ሆናለች። 35 ጎሎች እና 15 assist ኦችን ካይ ሃቨርትዝ በዚህ የውድድር ዘመን ሳይሆን እስካሁን በፕሪሚየር ሊጉ ማድረግ ችሏል። በተለይ በአርሰናል ከመጣበት ጊዜ አንስቶ እንግዲህ 24 የጎል ተሳትፎች አሉት በ43 ጨዋታዎች ማለት ነው። ይህም እንግዲህ በቼልሲ ካስመዘገበው 91 ጨዋታዎችን አድርጎ 26 የጎል ተሳትፎች ነበሩ። ከዚህ ሊበልጥ እንግዲህ ወይም አቻ ሊሆን ሁለት ወይም ሶስት የግብ እድሎችን ካገኘ ለካይ ሃቨርትዝ ጥሩ ነው ማለት ነው። በተለይ በ bicycle ሞክሮ በረኛው ያዳንበት ኳስም መጠቀስ የሚችል ነበር ማለት ነው። በካይ ሃቨርትዝ በኩል ግን የሌስተር ግብ ጠባቂ እጅግ በጣም አስደናቂ በነበረበት ጨዋታ ላይ እንግዲህ አርሰናል በሌስተር ተፈትኖም ቢሆን 3 ነጥብ በማግኘት እንግዲህ በኤሜሬትስ በደጋፊዎቹ ፊት 3 ነጥብ በማግኘት ከጨዋታው ወጥቷል ማለት ነው።